በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ደርሰን እንድናመሰግነው የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን፣ የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ ይህን ድምፅ የምትሰሙ መንፈሳዊ ልጆች እንኳን በዛሬው ዕለት ታስበው ለሚሉ ዓመታዊ የሆነ ወርኃዊ በዓል ለሰማዕቱ ለሊቀ ሰማዕታት ለቅዱስ ጊዮርጊስ በዓል በሰላም በፍቅር አደረሳችሁ። ሌሎቹም ቅዱሳን በዓላት እንኳን በሰላም በፍቅር አደረሳችሁ። ዛሬ እንግዲህ ታላቁ አብይ ጾም ሶስተኛ ቀናችን ይዘን እየጾምነን ነው። እንኳን ለታላቁ አብይ ጾም በሰላም በፍቅር አደረሳችሁ። አብይ ማለት ትልቅ ነውና አምላካችን መድኃኒታችን ኢየሱስ ክርስቶስ እጆቹን ከዘረጋ ከቆመ ሳይቀመጥ እጆቹን ከዘረጋ ሳያጥፍ የጾመው ጾም ነው። እንኳን አደረሳችሁ ብያለሁ። እንግዲህ የመጀመሪያው ሳምንት ዘወረደ ይባላል። የአብይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ለምን ዘወረደ ተባለ? ዘወረደ እምላዕሉ አይሁድ ሰቀሉ። ቅዱስ ያሬድም በያሬድ ዜማ እንዲህ እያለ ይቃኘዋል። ዘወረደ እምላዕሉ አይሁድ ሰቀሉ። እንግዲህ ምንድን ነው? የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት መውረዱን፣ ከድንግል ማርያም የእኛን ሥጋ መዋሃዱን፣ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ አምላክ ሲሆን ራሱን ዝቅ አድርጎ በፍቅር ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ከ3 ወር ወንጌልን አስተምሮ ስለኛ ሲል ተሰቅሎ አይሁድ ሰቅለውት ወደ ቀደመ ክብራችን የመለሰን አምላክ ነው። ስለዚህ ቅዱስ ያሬድ ያንን ሲጠቅስ ነው ዘወረደ እምላዕሉ አይሁድ ሰቀሉ፣ ከሰማያ ሰማያት የወረደውን አምላክ እኛን ለማዳን ይህንን ዓለም ጨለማ የነበረውን ዓለም ብርሃን ለማድረግ የወረደውን አምላክ አይሁድ ሰቀሉት ሲለን ነው። ስለዚህ ዘወረደ የተባለበት የፍቅር ባለቤት ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እኔና እናንተን ከኃጢአት ቁራኝነት ያላቀቀን፣ አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ አገልጋይ ባሪያ ነው የሚል ተጽፎ ነበር። ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ አገልጋይ ባሪያ ናት ተብሎ የተጻፈውን ክርስቶስ ደመሰሰልን። ከሰማያ ሰማያት ወርዶ አጠፋልን፣ አቅልጦ አጠፋልን። በአምላክነቱ ኃይል ረግጦ አጠፋልን። ስለዚህ ነቢያት የተናገሩት ትንቢት ተፈጸመ፣ ደረሰ። ነቢያት ሲጾሙ ሲጸልዩ እባክህ ና ከሰማያ ሰማያት ወርደህ ተወልደህ አድነን ብለው ነው ነቢያት የጾሙት የጸለዩት። ከዚህ ጾም በፊት ክርስቶስ ከመወለዱ በፊት የገና ጾም ጾመ ገና የሚባለው ነቢያት እና እባክህ ከሰማያ ሰማያት ወርደህ ተወልደህ አድነን ብለው የጾሙት ጾም የነቢያት ትንቢታቸው ተፈጸመ። ለነቢያት የገባላቸውን ቃል ኪዳን ፈጸመላቸው ማለት ነው። ስለዚህ ለዚህ ነው ከሰማያ ሰማያት ወርደህ ተወልደህ ለአድነን ብለው ነቢያት የጾሙት ማለት ነው። ስለዚህ ለነቢያት በገባው ቃል ኪዳን የፍቅር ባለቤት ከሰማያ ሰማያት ወርዶ ከድንግል ማርያም ሲወለድ አምላክ ነው። ራሱን ዝቅ አድርጎ የተበረዱትን የሚያሞቅ አምላክ ነው። ግን በበረት ነው የተወለደው፣ በብርድ ወራት ማለት ነው። አዳምን እፍ ብሎ የሕይወት እስትንፋስ የፈጠረለት አምላክ፣ አዳምን በእጆቹ የፈጠረ አምላክ የአህዮችና የከብቶች እስትንፋስ ነው ያሟሟቁት። ሊቃነ መላእክት፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት የሚያጅቡት አምላክ በበረት ነው የተወለደው ራሱን ዝቅ አድርጎ። ስለዚህ ለዚህ ነው ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ያዳነን የፍቅር ባለቤት ራሱን ዝቅ አድርጎ ነው። ዛሬ አላዋቂዎች፣ መናፍቃን፣ ኢአማንያን ራሱን ዝቅ አድርጎ ስለመጣ በትህትና እኛን የተዋረድነውን ከፍ ለማድረግ፣ እኛን ዝቅ ያልነውን ከፍ ለማድረግ፣ እኛን ወደ ቀደመ ክብራችን ለመመለስ የመጣውን የፍቅር አምላክ ዛሬም ድረስ ዝቅ አድርገው የሚያዩ አሉ። እግዚአብሔር ልቦና ይስጣቸው፣ ወደ መልካሙ ነገር ይመልሳቸው። ስለዚህ ዘወረደ ማለት ከሰማያ ሰማያት ወርዶ ከድንግል ማርያም መወለዱን ነው። ይሄ የመጀመሪያ ጾም ነው። ስለዚህ በዚህ ሳምንት ጾመ ሕርቃል ይባላል። ጾመ ሕርቃን ለምን ተባለ? ለምንስ በስሙ ተሰየመ? በ614 ዓመተ ዓለም ኪሮስ የተባለ የፋርስ ንጉስ ኢየሩሳሌምን በመውረር ጥቃት አደረሰ ይለናል ታሪክ። በዚህ ወቅት በኢየሩሳሌም ንግስት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግስቷ በክብር አስቀምጣው የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው ይላል። ቢነካው አቃጠለው፣ ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋየ ቅድሳት ዘርፎ 60,000 የሚደርሱትን አቁስሎ ገድሎ 3,000 የሚሆኑትን ማርኮ ከተማዋንም አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡት በየዋሻው በየጉራጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ዓመተ ዓለም ጩኸታቸውንና የደረሰባቸውን በደል ለክርስቲያን የሮም ንጉስ ህርቃን ይነግሩታል። እንግዲህ ንጉስ ህርቃን ነው የሚባለው ራሱ ይነግሩታል። እርሱም ሐዋርያት ሰውን የገደለ እድሜውን በሙሉ ይጹም ስላሉ እንዴት ላድርገው አላቸው። እኛ ያንተን እድሜ ተከፋፍለን እንጾማለን አሉት። ንጉሱም ማለት ነው። ንጉሱን እኛ ያንተን እድሜ ተከፋፍለን እንጾማለን አሉት። እንጾማለን ብለውት አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል ይለናል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ህርቃን ጦር መዝዞ በኪሮስ ላይ ተነሳበት ይላል። እንግዲህ ህርቃን ማለት ንጉሱ ነው። ጦር መዞ በኪሮስ ላይ ተነሳበት። ድል ለህርቃን ሆነና መስቀሉን ያለበትን አጥቶ እንግዲህ ድል ለህርቃን ሆነ። እንግዲህ ህርቃን ክርስቲያን ነው። ይዞ የሄደውም ክርስቶስን ነው። ይዞ የሄደውም ወደ ጦር ሜዳ ሲሄድም እግዚአብሔርን ነው። ወደ ጦር ሜዳ ሲሄድም ክርስቶስ የተሰቀለበት መስቀሉን ነው። ዓመተ ምሕረት ማለት ነው። ዓመተ ዓለም ያልኳችሁ ዓመተ ምሕረት። መስቀሉን ያለበትን አጥቶ ሲቸገር መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮቱ ነው ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ ይለናል ታሪክ። የተማረኩት በሙሉ ነፃ ወጡ። ይህን ለማሰብ ለማስታወስ በተጨማሪ በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህ ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን ለሕርቃን ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጠው ለእኛም በኃጢአት ላይ ድል መንሳት መንፈሳዊ ኃይልን ስጠን እያልን እንጾመዋለን ማለት ነው። እኛ ክርስቲያኖች ቤተክርስቲያኒቱ ይህንን አዝዛ እኛ ክርስቲያኖች እንጾመዋለን። እንግዲህ ሕርቃን ድል ነው የነሳ፣ ድል አድርጓል። ወደ ጦር ግንባር ሲሄድ ሕርቃን ድል አድርጓል፣ ድል ነስቷል። ድል ያደረገው ግን እግዚአብሔርን ይዞ ነው። ድል ያደረገው ግን ድንግል ማርያምን ይዞ ነው። ድል ያደረገው ግን ጻድቃን፣ ሰማዕታት፣ ቅዱሳን መላእክትን ይዞ ነው። ድል ያደረገው ግን ክርስቶስ የተሰቀለበት መስቀሉን ይዞ ነው። ስለዚህ ማሰብ ያስፈልጋል። እኛ ክርስቲያኖች ስናማትብም ስንበላም ስንጠጣም ባማተብነን ቁጥር ዲያብሎስን ድል እናደርገዋለን። መስቀል ለኛ ለምናምንበት ኃይላችን ነው፣ መዳኛችን ነው። ዲያብሎስን ቀጥቅጠን ድል የምንነሳበት ነው። ለማያምኑበት ነው ሞኝነት ማለት። ስለዚህ መንፈሳዊ ኃይልን ስጠን እያልን እንጾመዋለን ማለት ነው። በጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ነው የተጾመው ማለት ነው። እንግዲህ በዚህ ወራት የክርስቶስ ጾም ከመጾሙ በፊት ቀድሞ ስለተጾመ በዚህ ወራት ቀድሞ እንዲጾም ሐዋርያት አባቶቻችን ደንግገዋል። በዚህ ወራት እንድንጾመው ቅድስት ቤተክርስቲያን ስርዓት ሰርታለች ማለት ነው። ቤተክርስቲያናችን አብራ ደንግገዋለች ይለናል። እንዲህ ታሪክ እንዲህ ይለናል። እዚህ ላይ በዚያን ጊዜ ለሕርቃን ህዝቡ ሱባኤ ይዞለታል። በዛን ጊዜ ማለት ህዝቡ ሕርቃን ወደ ጦር ግንባር ሲሄድ ጾመውለታል፣ ሱባኤ ይዘውለታል፣ በሰላም መልሰው ብሎ ማለት ነው። ዛሬም እኛ ለቤተ ክርስቲያናችን ያደረግነውን በማሰብ እግዚአብሔር አምላክ ለሕርቃን የሰጠውን በጠላቶቹ ላይ ድል መንሳትን ለኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያውን ሳምንት በሕርቃን ሰይመን ጾሙን እንጾማለን። ይሄ ቅድስት ቤተክርስቲያን የደነገገችው። የኛ ጠላት የጨለማ ገዢ የሆነው ዲያብሎስ ነውና እሱን ደግሞ በጾም እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። እንግዲህ የፍቅር ባለቤት ሐዋርያት ሲጠይቁት ይህ ሰይጣን ለምን አይወጣም ሲሉት ይህ ሰይጣን የሚወጣ በጾም ነው አላቸው፣ በጸሎት ነው አላቸው፣ በስግደት ነው አላቸው። ጾም የሚባለው ባለፈው በመጀመሪያ ሳምንት እንደነገርኳችሁ ልጆች፣ ጾም የሚባለው አንደበትን በምስጋና መዝጋት ነው። አንደበታችን ክፉ ነገር እንዳይወጣው በምስጋና መዝጋት። ትልቁ ጾም አንደበት ነው። ትልቁ ጾም ዓይን ነው። ትልቁ ጾም እጅ ነው። ትልቁ ጾም እግር ነው። እግሮች በእግራችን ሌላ ቦታ ሄደን ወደ ኃጢአት ቦታ እንዳንገባ፣ በእጃችን ክፉ ነገር እንዳናነሳ፣ ዓይኖቻችን ክፉ ነገር እንዳያዩ ከክፉ ነገር መቆጠብ እንዳለባቸው ቅድስት ቤተክርስቲያን ታስተምረናለች። ስለዚህ ለዚህ ነው ጾመ ሕርቃን የተባለው ማለት ነው። እንግዲህ እላይ እንደጠቀሱላችሁ ዘወረደ ማለትም በቀጥታ ቃል በቃል ሲተረጎም የወረደ ማለት ነው። ይህም በምስጢሩ አምላክ ወልደ አምላክ ጌታችን ኢየሱስ ክርስቶስ ለቤዛ ዓለም በቅዱስ ፈቃዱ ሰው ሆኖ ከሰማየ ሰማያት ከባሕሪ ልዕልናው በትህትና ወርዶ ከቅድስት ድንግል ማርያም መወለዱን የሚያመላክት ነው። ላይ ብያችኋለሁ። ይህም የሚታወስበት የሚወሳበት የዐቢይ ጾም አንደኛው ሳምንት ነው ይለናል ዮሐንስ 3:13 ላይ። ስለዚህ ይህን ጾም የመጀመሪያው ሳምንት ዘወረደ ይባላል ብያችኋለሁ። ጾመ ሕርቃን ለምን ተባለ? ንጉሱ ሕርቃን ድል የነሳበት ወራት፣ የንጉሱ የሕርቃንን ጾም ተከፋፍለው የጾሙበት፣ በአንተ እድሜ ልክ እኛ ተከፋፍለን እንጾማለን ስላሉት ጾመ ሕርቃን ተብሏል ማለት ነው። ስለዚህ ዘወረደ መባሉ ደግሞ የፍቅር ባለቤት እኔና እናንተን ወደ ቀደመ ክብራችን ለመመለስ እሱ ቀድሞ ከመረጣት ካከበራት ከድንግል ማርያም ከሰማየ ሰማያት ወርዶ መወለዱን ቅድስት ቤተክርስቲያን በዚህ ሳምንት ታስተምራለች ማለት ነው። ስለዚህ ይህንን ሳምንት ስንጾም፣ ስንጸልይ፣ ስንሰግድ በፍቅር፣ በትህትና፣ በደግነት፣ በታማኝነት፣ ወንድምን በመውደድ፣ እህትን በመውደድ፣ ያስቀየምናቸው ካሉ ይቅርታ በመጠየቅ የፍቅር ልቦና እንዲኖረን በማድረግ መጾም ያስፈልጋል። ጾም ለነፍስ ምግቧ ስለሆነ ማለት ነው። ጾም ለነፍስ ምግብ ነው። የስጋ ፍላጎትን ለነፍስ መስጠት ማለት ነው። የስጋ ፍላጎትን መግታት ማለት ነው። መግታት፣ በቃህ ማለት፣ ይበቃሃል ማለት፣ ይሄ ነው ጾም ማለት አባቶቻችን ያስተማሩ። ስለዚህ ዘወረደ እምላዕሉ አይሁድ ሰቀሉ፣ ከሰማየ ሰማያት የወረደውን የፍቅር ባለቤት ድውይ እየፈወሰ፣ ለምጽ እያነጻ፣ ሙት እያስነሳ በዓይናቸው እያዩ የማያምኑበት አይሁድ ሰቀሉት ይላል ቅዱስ ያሬድም። ስለዚህ ይህን ጾም ስንጾም በፍቅር፣ በደግነት፣ በየዋህነት፣ በታማኝነት፣ ይቅር በመባባል፣ እጆቻችንን ለምጽዋት በመዘርጋት እንድንጾመው እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ እኛም አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።